በመጀመሪያ በሰላምና መረጋጋት ነው መረጃውን በማቅረብ የምጀምረው። ሁላችሁም እንደምታውቁት መንግስት በመላ ሀገሪቱ ሰላምና መረጋጋትን ለማስፈን በሚደረገው ሰላማዊ እንቅስቃሴ አዎንታዊ ምላሽ ሲሰጥ ቆይቷል። ከብሔርና ከፖለቲካዊ አለመግባባቶች ጋር ተያይዞ በየጊዜው የሚነሱ ግጭቶችን በዘላቂነት ለመፍታት በጸጥታው ዘርፍ ውጤታማ የሆኑ ማሻሻያዎችን አድርጓል። መሰረታዊ የሰላም ግንባታ ስራዎችን በመደገፍ፣ ማህበረሰብ መሰረት ያደረጉ መርሃ ግብሮችን በመንደፍ፣ በተለይም በአዋሳኝ አካባቢዎችና በጎሳዎች መካከል የሚነሱ ግጭቶችን በመፍታት በየአካባቢዎቹ ትብብርና አጋርነትን የሚያጎለብቱ እንዲሁም የአካባቢ ውጥረቶችን ለመቀነስ የሰላም ኮሚቴዎችን በየደረጃው በማቋቋም፣ የማህበረሰብ ውይይትን በመክፈት፣ ከህብረተሰቡ ጋር በተለያዩ ደረጃዎች በመምከር የጋራ ተጠቃሚነትን የሚያረጋግጡ የልማት ፕሮግራሞችን አስተሳስሮ በመተግበር በትምህርትና በጋራ መግባባት ላይ ያተኮሩ በርካታ ስራዎችን አከናውኗል። መንግስት በተለያየ ምክንያት ነፍጥ ያነሱ ኃይሎች ጥያቄያቸውን በሰላማዊ እና ህጋዊ መንገድ እንዲያቀርቡም የሰላም በር ለሁሉም ኃይሎች እኩል ተከፍቷል። በዚህም በጋምቤላና በቤኒሻንጉል ጉሙዝ ክልሎች ሲንቀሳቀሱ የነበሩ ታጣቂዎች ጋር የሰላም ስምምነት በመፈጸም ወደ ሰላማዊ ህይወታቸው እንዲመለሱ ማድረግ ተችሏል። በተለይም በቤኒሻንጉል ጉሙዝ የነበሩ ታጣቂዎች ወደ ሰላማዊ የፖለቲካ እንቅስቃሴ በመግባት በቅርቡ በተካሄደው የህዝብ ተወካዮች ምክር ቤት የማሟያ ምርጫ የተወሰኑት የምክር ቤት መቀመጫ ማግኘታቸውም የሚታወቅ ነው። በመሆኑም በእነዚህ አካባቢዎች አዎንታዊ ሰላም እና መረጋጋት በመፈጠሩ ለነፃ የህብረተሰብና ሸቀጦች እንቅስቃሴ፣ የማህበራዊ አገልግሎትና ልማት ምቹ ሁኔታ ተፈጥሯል። ከህወሓት ጋር የነበረውን ግጭትም በፕሪቶሪያ የሰላም ስምምነት በመደምደም መንግስት ውጤታማ የሆነ መሳሪያን የማዘም ወይንም silencing the gun እርምጃ ወስዶ ለተግባራዊነቱ ያላሰለሰ ጥረት እያደረገ ይገኛል። ስምምነቱ ለሀገራችን ህዝቦች ትልቅ እፎይታን እየሰጠ ነው። በመሆኑም የፕሪቶሪያውን ስምምነት በተሟላ መልኩ ለመተግበርም ሆነ ቀሪ ጉዳዮችን ለማጠናቀቅ መንግስት አሁንም በቁርጠኝነት እየሰራ ይገኛል። መንግስት የተለያየ ፍላጎትና የፖለቲካ ሀሳብ ካላቸው አካላት ጋር ገንቢ ውይይቶችን በማድረግ መግባባት የተደረሰባቸው ጉዳዮችን ለማጎልበትና ልዩነቶችን በጠረጴዛ ዙሪያ ለማጥበብ፣ እርቅን ለማስፈን እንዲሁም የቀድሞ ታጣቂዎች በታድሶ ስልጠናዎች አልፎ ወደ ህብረተሰቡ እንዲቀላቀሉ ማድረግን ቁልፉ የሰላም አማራጭ አድርጎ በአሁኑ ወቅት እየሰራ ነው የሚገኘው። በቅርቡም በኦሮሚያ ክልል ሲንቀሳቀሱ የነበሩ በብዙ ሺዎች የሚቆጠሩ ታጣቂዎችና አመራሮቻቸው የሰላም ጥሪውን ተቀብሎ በመግባት ወደ ሰላማዊ ህይወት የመልሶ ማቀላቀል ስልጠናዎች እየወሰዱ ይገኛሉ። በዚህም ረገድ አባገዳዎች፣ ሀደ ስንቄዎች፣ የሀገር ሽማግሌዎችና የሃይማኖት አባቶች በአጠቃላይም በግጭቶቹ አካባቢ ያለው ማህበረሰብ በየአካባቢያቸው ሰላም እንዲሰፍን አይተኬ ሚና ተጫውቷል። በተመሳሳይ ሁኔታ በአማራ ክልል በብዙ ሺዎች የሚቆጠሩ ታጣቂዎችና አመራሮቻቸው የክልሉ ህዝብና በየደረጃው ባለው የመንግስት አካላት የቀረበውን የሰላም ጥሪ ተቀብለውና ስልጠና ወስዶ ወደ ሰላማዊ ህይወታቸው ተመልሷል። በአሁኑ ወቅትም በሺዎች የሚቆጠሩ ሰላም ወዳዶች ስልጠና በመውሰድ ላይ ይገኛሉ። ስልጠናቸውንም በውጤታማነት እንዳጠናቀቁ ወደ ህብረተሰቡ በሰላማዊ ሁኔታ የሚቀላቀሉ ነው የሚሆነው። በዚህም ረገድ የአማራ ክልል ህዝብ እንዳጠቃላይ የአገር ሽማግሌዎችና የሃይማኖት አባቶች ትልቅ ሚና ነበራቸው። ይህ በሁሉም አካላት የሚደረገው ሰላምን የማስፈን ጥረት ተጠናክሮ መቀጠል ይኖርበታል። በሁሉም አካባቢዎች የቀድሞ ታጣቂዎችንም መልሶ ለማቋቋም የሚያስችሉ ስራዎች በተሃድሶ ኮሚሽን በኩል እየተተገበሩ ይገኛል። በእነዚህና በሌሎችም የህግ ማስከበር ስራዎች በኦሮሚያና አማራ ክልሎች የሰላም ሁኔታ በእጅጉ እየተሻሻለ መጥቷል። በመሆኑም በሸቀጦች ዝውውር፣ በትራንስፖርትና የሰዎች እንቅስቃሴ ላይም ጉልህ ለውጦች በእነዚህ ክልሎች መታየት ጀምሯል። አልፎ አልፎ በሚከሰቱ ድንገተኛ ድርጊቶች በአንዳንድ አካባቢዎች እንቅስቃሴዎችን የመገደብ ሙከራዎች አሁንም ስለሚታዩ ከህብረተሰቡ ጋር በመተባበር እየሰፈነ ያለውን ሰላም ማጽናት ይገባል። መንግስት በአፋርና በሶማሌ ክልሎችም አዋሳኝ አካባቢዎች ላይ የነበሩ ግጭቶችን በሰላማዊ ንግግር እንዲፈቱ ጥረት አድርጓል። በመሆኑም በአካባቢዎቹ ሰላምና መረጋጋት በአሁኑ ወቅት ተፈጥሯል።
ይህም መንግስት የዜጎችን ሰላምና መረጋጋት ለመፍጠር ቁርጠኛ አቋም ያለው መሆኑን የሚያመለክት ነው። ለሰላም አዎንታዊ ምላሽ የሰጡ የታጠቁ ቡድኖች ሀገሪቱ በያዘችው የሰላምና ብልጽግና ጉዞ ሂደት ውስጥ ሊጫወቱ የሚችሉትን ወሳኝ ሚና መንግስት ይገነዘባል። ስለሆነም የሰላም አማራጭና የብልጽግና መንገድ የመረጡ የትኞቹም ቡድኖች በሀገረ መንግስት ግንባታ ስራዎች በንቃት እንዲሳተፉና የድርሻቸውን እንዲያበረክቱ መንግስት አስፈላጊውን ሁሉ ለማድረግ ጽኑ እምነት አለው። የሰላም አማራጮችን በመቀበል ለሚገቡ የትኞቹም ቡድኖች ዛሬም የሰላም መንገድና በሩ ክፍት መሆኑን መንግስት በዚህ አጋጣሚ ደጋግሞ ያስገነዝባል። የኢትዮጵያ መንግስት ሁሉንም ወገኖች የሚያሳትፍና የሚያግባባ፣ አብሮነትን በትብብር የሚያጎለብት፣ ብዝሃነትንና አንድነትን የሚያሳልጥ፣ በብሔራዊ ትርክት ላይ የተመሰረተ ሀገረ መንግስት ለመገንባት ጥረት እያደረገ ነው የሚገኘው። ይህ ነፃ፣ ገለልተኛና ብቃት ያላቸው ተቋማትን በመገንባት ለትውልድ ተሻጋሪና ጠንካራ ሀገረ መንግስት ለመገንባት የሚያስችል ሁኔታም እየፈጠረ ነው የሚገኘው። በዚህም ረገድ የተደረገው ጥረት በጣም አበረታች ውጤት እየተገኘበት ነው። ያለፉ ቁርሾዎችና ስብራቶችን የሚጠግን፣ በትብብር ፖለቲካ ላይ የተመሰረተ የፖለቲካ ባህልን የሚያጎለብት፣ የሽግግር ፍትህ ለመተግበር የሚያስችል የፖለቲካ መደላድልም በሀገሪቱ እየተፈጠረ ነው የሚገኘው። ልዩነቶችን በሰላማዊ መንገድ እና በውይይት እና በሰጥቶ መቀበል መርህ ለመፍታት የምክክር ኮሚሽን ተቋቁሞ በአብዛኞቹ የሀገራችን ክልሎች ከተለያዩ የህብረተሰብ ክፍሎች ጋር በመምከር አጀንዳዎችን የማሰባሰብ ስራዎችን አከናውኗል። በቀሪዎቹም የአማራና የትግራይ ክልሎች ተመሳሳይ ስራዎችን ለመስራት የሚያስችሉ ምቹ ሁኔታዎች እየተፈጠረ ይገኛል። መንግስት ሰላምና መረጋጋትን በመፍጠር የዜጎችን ደህንነት ለማረጋገጥ የጀመረውን ሁሉን አቀፍ ስራ አሁንም አጠናክሮ የሚቀጥል ነው የሚሆነው። ዜጎችም እንደተለመደው የድርሻቸውን በዚህ ረገድ መወጣት ይኖርባቸዋል። እነዚህ እርምጃዎች ተዳምረው አገሪቱን ወደ ዘላቂና አዎንታዊ መንገድ ይወስዳሉ ተብሎም ይታመናል።